ሰላም፣ ዛሬም አጭር መልእክት ለመናገር ነው የመጣሁት። ዛሬ የምናገረው ካነበብኩት ስለ መስጠት ፈገግ ያስባለኝን ምሳሌ የሆነኝን ነገር ነው። የመጀመሪያው እንግዲህ ለ Sunday school ተማሪዎቹ ለልጆቹ አስተማሪው ሲያስተምራቸው የነገራቸው የመጽሐፍ ቅዱስ ታሪክ ኢየሱስ ክርስቶስ ምሳሌ ስለሰጠው ስለ አላዛርና ስለ ባለጸጋው ታሪክ ነበርና እንግዲህ አላዛር ሁላችንም እንደምናውቀው በምድር ላይ ድሃ የነበረ፣ ቁስሉን ውሾች ይልሱት የነበረ፣ በባለጸጋው በር ላይ ይቀመጥ የነበረ ሰው እንደነበረ እና ባለጸጋው ሰው ደግሞ በጣም ደልቶት ይኖር የነበረ ባለሀብት እንደነበረ፣ በምድር ላይ ተንደላቆ ይኖር እንደነበረ እና ሁለቱም እንደሞቱና ባለጸጋው ወደ ገሃነም አላዛር ደግሞ ወደ አብርሃም እቅፍ እንደሄደ ታሪኩን ያጫውታቸውና ለልጆቹ ከዛ በኋላ እንግዲህ ልጆች ማንን ትመርጣላችሁ ባለጸጋውን ወይስ አላዛርን ብሎ ለልጆች ሲጠይቃቸው ከልጆች መካከል አንደኛው ልጅ እጁን ያወጣና እኔ የምመርጠው በምድር ላይ ስኖር እንደ ባለጸጋው ስሞት እንደ አላዛር ብሆን እመርጣለሁ ብሎ በጣም ፈገግ የሚያስብል ሁለቱንም ሲመርጥ እንመለከታለን። ሌላው ደግሞ የማካፍላችሁ አንድ ሰው ለመጋቢው የተናገረውን ነው። መጋቢው ምን አለው? እግዚአብሔር 300,000 ዶላር ቢሰጠኝ አንድ ሶስተኛውን ለእግዚአብሔር እሰጣለሁ ይለዋል። እና መጋቢው ደግሞ ሰውየውን ያውቁት ስለነበረ አንተ አንድ ሶስተኛውን መስጠት አትችልም፣ ምክንያቱም እስከ ዛሬ ድረስ አንድ አስረኛውን እግዚአብሔር ከሰጠ ሰጥተህ አታውቅም አሉት ይባላል። እና ዛሬም በምድራችን ላይ እንግዲህ አስራትን መስጠቱን እና ለመስጠቱን check ያደርጉ ስለነበረ ይህንን ያሉት በምድራችን ላይ ዛሬም አስራትን መስጠት የብሉይ ኪዳን ነው፣ ዛሬ ላይ ቀርቷል ብለው የሚያስቡ የሚያስተምሩ ሰዎች አሉ። በእርግጠኝነት እኔ ልላችሁ የምችለው አንድ ነገር ነው። አስራት ስሙ በብሉይ ኪዳን ላይ የነበረው ስሙን የማትፈልጉት ከሆነ አስራት የሚለውን ስም ሌላ ስም ሰጥታችሁት፣ ለምሳሌ ከፍ ያለው አስፋው ብላችሁ ግን በታማኝነት በወር ከምታገኙት ቀድሮ ከአንድ አስረኛው ከፍ ያለ ከሰጣችሁ እውነትም የአዲስ ኪዳን አስተሳሰብ፣ የአዲስ ኪዳን እሳቤና የአዲስ ኪዳን ሕይወት ተገልጦባችኋል ታስባላችሁ ማለት ይቻላል። ያለበለዛ ግን የማይሆን። ሶስተኛው ግን አንድ አባት ለልጁ የሰጠው ስጦታ በተመለከተ ያነበብኩት ነው። ልጁ ሙሽራ በነበረበት ጊዜ የ5,000 ብር ቼክ ይጽፍና ይልክለታል። ከዛ የተላከው ሰው ያደርስለታል። ሙሽራው ያየዋል። ከዛ ይቀበላል። ይመለስና የተላከው ሰው ለአባት ይነግረዋል። አድርሻለሁ ሲል አባትየው ይጠይቀዋል። እንዴት ነው ልጄ በሰጠው ጊዜ ምን ተሰማው? አይ ትንሽ አለቀሰ። ምን ያክል ደቂቃ አለቀሰ? አይ ለአንድ ደቂቃ አለቀሰ ሲሉት እኔ እስካሁን ድረስ እያለቀስኩ ነው፣ እንዴት ለአንድ ደቂቃ ብቻ ያለቅሳል? ብለው በጸጸት እንደሰጡት ሲናገሩ አስተውያለሁ። እንግዲህ በደስታ መስጠትን እንማርላለሁ። መልካም ጊዜ። ሻሎም።